ከጤና አዲስ እንግዳ ተመልሰን መጥተናል። ውድ ተመልካቾቻችን ጥሩ ጊዜ እንዳሳለፋችሁ ተስፋ አረጋለሁ። በቀጣይ የሚኖረን ፕሮግራም ጤና አዲስ ህይወት አድን ነው። ህይወት አድን ቃሉ እንደሚነግረን ሁል ጊዜ በዚች ፕሮግራም ላይ ትኩረት ሰጥታችሁ እንድትከታተሉ አሳስባለሁ። ምክንያቱም ጥሩ የሆነ የህይወት አድን ተግባራትን የምትፈጽሙበት ስለሚሆን ማለት ነው። ከህይወት አድን ጋራ መልካም ቆይታ።
ሰላም ጤና ይስጥልኝ። ይህ የህይወት አድን ፕሮግራም ነው። ስሜ ዶክተር ቢኒያም አለሙ ይባላል። የመጣሁት ከ Blue Health Medical Consultancy ነው። አሁን እየሰጠን ባለነው የቅድመ ሕክምና እርዳታ ስልጠና ላይ አንደኛው ርዕስ የሆነውን የሚጥል በሽታ የሚለውን እናያለን። አብራችሁን ቆዩ። በመጀመሪያ የሚጥል በሽታ ምን ማለት እንደሆነ የሚለውን እንመለከታለን። የሚጥል በሽታ ቅጽበታዊ የሆነ የተዛባ መልእክቶች ከአይምሯችን ወይም ከአንጎላችን ወደ ተለያየ የሰውነት ክፍሎቻችን በሚሰራፋበት ጊዜ የሚከሰት ነው። ይህንንም ተከትሎ የተለያዩ የሰውነታችን ስሜት ወይ ባህሪ መዛባት ሊሆን ይችላል፣ እንቅስቃሴ ሊፈጠር ይችላል ማለት ነው። So የሚጥል በሽታ በተለያዩ ምክንያቶች ሊከሰት ይችላል። ይሄም አንደኞቹ epilepsy የምንለው ሊሆን ይችላል፣ የአእምሮ እጢ ሊሆን ይችላል፣ የአእምሮ ጉዳት ወይም head injury የምንለው በተለምዶ ጭንቅላታችን ሲጎዳ የሚጥል በሽታ ሊያመጣ ይችላል። ኢንፌክሽን ሊያመጣ ይችላል። በዛ ላይ ደግሞ የተለያዩ የሰውነታችን ንጥረ ነገሮች electrolyte imbalance የምንላቸው አሉ። የእነሱ መዛባትም የሚጥል በሽታ ሊያመጣ ይችላል ማለት ነው። So በአብዛኛው ጊዜ የሚጥል በሽታ normally ለተወሰነ ደቂቃ ነው የሚቆየው። ከ5 ደቂቃ በላይ የሚቆይ ከሆነ ወይም የሚጥል በሽታ ያለበት ሰውዬ ራሱን ስቶ በተደጋጋሚ የሆነ የማንቀጥቀጥ or እንደዚህ አይነት ነገሮች የሚከሰቱበት ከሆነ epilepsy status epilepticus እንለዋለን። ይሄም ደግሞ ለአእምሯችን ጎጂ ነው። የተለያየ የአእምሯችን ህዋሶችን ስለሚጎዳ ወደ ሆስፒታል ወይ ወደ ጤና ጣቢያ ሄዶ መመርመር ተገቢ ይሆናል ማለት ነው። የሚጥል በሽታ ብዙ አይነቶች አሉ። አሁን ልናያቸው የምንችላቸው ሁለት የተለያዩ የሚጥል በሽታዎችን እናያለን። አንደኛው grand mal seizure የምንለው ነው። ይሄም ደግሞ በተለምዶ በአብዛኛው ጊዜ የሚከሰት ይሆናል። ይሄም የእጅና የእግር መፈራገጥ ሊሆን ይችላል። የአይን መገልበጥ ሊሆን ይችላል። አይናቸው ይገለበጣል። Uprolling of the eye እንለዋለን። ወደ ላይ አረፋ የመድፈቅ እነዚህን የተለያዩ ምልክቶች ሊያሳየን ይችላል። Grand mal seizure የምንለው ማለት ነው። Absent seizure ደግሞ የምንለው አለ። አብዛኛው በህፃናቶች ላይ የሚከሰት ነው። ይሄም በትምህርት ቤት ቅጽበታዊ የሆነ stare ቀጥታ ብለው የሚያዩበት ይሆናል። በአብዛኛው ጊዜ ትምህርት ቤቶች ላይ የትምህርት ደረጃቸው መውረድ፣ የተለያዩ እንቅስቃሴዎች እያደረጉ መፍዘዝ፣ እንደዚህ አይነት ነገሮች ሊሆኑ ይችላሉ። ይህም በሚከሰትበት ጊዜ ወደ ሆስፒታል ሄዶ ዋና ችግሩን በማወቅ መፍትሄ መፈለግ ይኖርብናል ማለት ነው። So አሁን የምናየው እንደ አጋጣሚ የሚጥል በሽታ ያለው ሰው አጋጠመን ወይ የምናውቀው ሰው ሊሆን ይችላል፣ የማናውቀውም ሰው ሊሆን ይችላል። የሚጥል በሽታ ያለበት ሰውን በምናገኝበት ጊዜ መጀመሪያ ማድረግ ያለብን ነገር መደናገጥ አያስፈልግም። ምን ማድረግ እንዳለብን ተረጋግተን ነው ነገሮቹን ማድረግ ያለብን። So በአካባቢ ያለውን ነገር ለሰውየው አደጋ ሊያስከስት የሚችል ነገርን ማራቅ አለብን ማለት ነው። ለምሳሌ እሳት ነገር ሊኖር ይችላል፣ ድንጋይ ነገር ሊሆን ይችላል። ሲወድቅ የበለጠ እንትን ሊኖረው ስለሚችል ተጨማሪ ጉዳት ሊያስከትል ስለሚችል እነሱን ነገሮች እናስተካክላለን፣ እናርቃለን ማለት ነው። በመቀጠል የሚንቀጠቀጥ ሰው ካለ ማድረግ የሌለብን ነገሮችን አሁን አሳያችኋለሁ። አሁን እየተንቀጠቀጠ ነው ብንል እንደዚህ ጥብቅ አድርገን መያዝ ተገቢ አይደለም። ምክንያቱም የበለጠ restrict እያደረግነው በመጣን ቁጥር ጉዳት እየጨመርንበት ልንመጣ እንችላለን ማለት ነው። በአብዛኛው በእኛ ሀገር ክብሪት ለኩሶ ወደ አፍንጫ ማቅረብ የተለመደ ነው። ይሄም ጎጂ እና ጥሩ ነገር አይደለም። ይህንንም በምናደርግበት ጊዜ የበለጠ ችግር እሳት ልንፈጥር እንችላለን። በዛ ላይ ደግሞ common mistake የሆነው ክብሪት ፈልገን እስከምንለኩስ ድረስ የመንቀጥቀጡ ነገር ራሱ በራሱ ጊዜ ለትንሽ ደቂቃዎችም ስለሚሆን በራሱ ጊዜ ስለሚመለስ ይህን ነገር ማድረግ የለብንም ማለት ነው። በተጨማሪ ደግሞ በአቅራቢያችን ያለን ስስ ነገር ልብሳችንም ሊሆን ይችላል የበለጠ ተጨማሪ ጉዳት እንዳይሆን አንገቱ ስር ማድረግ ይኖርብናል ማለት ነው። ሰዓት መያዝ ካለብን መያዝ የሚችል ሰው ካለ ወር በአቅራቢያችን ካለ ሰዓት ይዞ ደቂቃውን መቁጠር ይኖርብናል። ምክንያቱም ከ5 ደቂቃ በላይ ከሆነ ወይም መንቀጥቀጥ ራሱን ስቶ ድጋሚ የሚያንቀጠቅጠው ከሆነ፣ በተደጋጋሚ የሚያንቀጠቅጠው ከሆነ ወደ ሆስፒታል መሄድ ስለሚኖርብን ወይም በቶሎ ብለን በአፋጣኝ ወደ አምቡላንስ ወደ 907 ወደ አምቡላንስ ደውለን እርዳታ መጠበቅ ስላለብን ማለት ነው። በመጀመሪያ እየተንቀጠቀጠ የነበረ ሰው ራሱን በሚያቆምበት ጊዜ ራሱን ስለሚስት የአመዝጎሌ ተግባራቶችን መተግበር ይኖርብናል። ይሄም ማለት የአየር እስትንፋሱን check ማድረግ አለብን፣ ማየት አለብን። So አተነፋፈሱን መስተካከል አለበት። ሌላ ተጎጂ ነገሮች፣ ባዕድ ነገሮች ወደ አፍ ውስጥ የሚገባ ከሆነ እነሱን ማውጣት ሊኖርብን ይችላል። እሱን ካረግን በኋላ የደም ዝውውሩን check ማድረግ አለብን። So እዚህ ጋር በመምጣት የደም ዝውውሩ check ማድረግ ይጠበቅብናል። በመቀጠል ደግሞ እስትንፋስ ከሌለው እስትንፋስ መስጠት አለብን። የ CPR or cardiopulmonary resuscitation የምንለውን መተግበር ይኖርብናል ማለት ነው። ይህንን ነገሮች አርገን ካለቀ ራሱን የማይመልስ ከሆነ ወደ አምቡላንስ ደውለን ተገቢውን የሆነ እርዳታ መጠበቅ ይኖርብናል ማለት ነው። በተጨማሪ ደግሞ ሲንቀጠቀጥ የነበረ ሰው ምን ልክ እንትኑን በሚያቆምበት ጊዜ የተለያየ አይነት ጉዳት ሊኖርበት ሊኖር ይችላል። ምክንያቱም ሲወድቅ ድንጋይ ሊመታው ይችላል። ብዙ ነገር ሊኖርበት ስለሚችል check ማድረግ አለብን። ጭንቅላቱን የተለያየ አይነት መድማት መኖሩን አለመኖሩን check ማድረግ ይኖርብናል። እሱን ካረግን በኋላ ወደ አምቡላንስ እንደውላለን ማለት ነው። ወደ አምቡላንስ ለመደወል ደግሞ ዋና ዋና አስፈላጊ ነገሮች የምንላቸው አሉ። ለምሳሌ የማናውቀው ሰው ከሆነ እንደ አጋጣሚ መንገድ ላይ ያገኘነው ሰው ከሆነ ምን አይነት ተጓዳኝ በሽታ እንዳለበት አናውቅም። ስለዚህ ወደ አምቡላንስ ፈጥነን መደወል ይኖርብናል ማለት ነው። በተጨማሪ እርጉዝ ሴት እንደዚህ የማንቀጥቀጥ በሽታ በሚያጋጥምበት ጊዜ ቶሎ ብለን ወደ አምቡላንስ መደወል አለብን። ምክንያቱም ይሄ መንቀጥቀጡ ለልጇም ይሁን ለእሷ የጤና እክል ሊያጋጥም ስለሚችል እንደዛ ማድረግ አለብን። ወደ አምቡላንስ መደወል አለብን። በተጨማሪ በእድሜ የገፋ ሰው ከሆነ ቶሎ ብለን መደወል ይኖርብናል። ሌላ ደግሞ የስኳር ህመም ካለበት ቶሎ ብለን ወደ ሆስፒታል መደወል ይኖርብናል። ህፃን ልጆች ሆነው በጣም ይሄ መንቀጥቀጥ ችግሩ በጣም ኃይለኛ ትኩሳት ያመጣው ከሆነ ይሄንንም ወደ አምቡላንስ ቶሎ ደውለን ተገቢውን የሆነ እርዳታ መጠበቅ ይኖርብናል ማለት ነው። በመጨረሻ ለማጠቃለል ያህል እስካሁን ድረስ የተማርነውን እንዳለ ሆኖ ምን ምን ማድረግ አለብን የሚሉትን ነገሮች እንደ ማጠቃለያ እነግራችኋለሁ። የሚጥል በሽታ አብዛኛው ጊዜ በኢትዮጵያ ባህል እንደ ከእምነት ጋር ከተለያዩ ባህሎች ጋር ያገናኙታል። So ይህንን በማድረግ የማያስፈልጉ ነገሮችን ማድረግ ተገቢ አይደለም። በመጀመሪያ ማድረግ ያለብን ወደ ሆስፒታል or እነዚህን ነገሮች እስካሁን የተማርናቸውን ነገሮች ካረግን በኋላ ወደ ሆስፒታል በመደወል ተገቢውን የሆነ እርዳታ መጠበቅ ነው። ሌላኛው ነገር ደግሞ በሀገራችን አላስፈላጊ ነገሮች የሚጥል በሽታ በሚደረጉ በሚያጋጥም ጊዜ አላስፈላጊ ነገሮች ሲደረጉ ይስተዋላል። ይሄም ክብሪት እንደመለኮስ፣ ምላሱን ይወጣል በሚል ሀሳብ የተለያዩ ነገሮችን ወደ አፍና ወደ አፍ መክተት፣ ለምሳሌ የተለያዩ እንጨቶችን፣ ብረቶችን፣ ይሄ ደግሞ የበለጠ ወደ አየር ቱቦ ጉዳት ሊያመጣ ስለሚችል ይህንንም ማድረግ የለብንም። ቅድም እንዳሳየኋችሁ መያዝ restrict ማድረግ ተጨማሪ ጉዳት ስለሚያደርግ ይህንንም ማድረግ የለብንም። ቶሎ ብለን እነዚህን ነገሮች ካስተካከልን በኋላ ወደ አምቡላንስ በመደወል ተገቢውን የሆነ እርዳታ መጠበቅ ይኖርብናል። ስለነበረን ቆይታ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ጤና ይስጥልኝ።